ሴቶች ከሚሰሩ ስራ ጋር ተመጣጣኝ የሆነ ክፍያ እያገኙ እንዳልሆነ የተባበሩት መንግስታት የልማት ፕሮግራም አስታወቀ። ተቋሙ ከንግድና ኢንዱስትሪ ሚኒስቴር ጋር በመተባበር ሴቶች በማኒፋክቸሪንግ ዘርፍ በሚገጥማቸው ችግሮች ዙሪያ ባካሄደው ጥናት ዙሪያ ምክክር አካሂዷል። በተባበሩት መንግስታት የልማት ፕሮግራም ፖሊሲ ስፔሻሊስት አቶ ነቢዩ መርሻ እንደተናገሩት፣ በጥናቱ ውጤት መሰረት ሴቶች የሚያገኙት ክፍያ ከሚሰሩ ስራ ጋር ተመጣጣኝ አይደለም።
ሴቶች ከሚሰሩት ስራ ጋር ተመጣጣኝ የሆነ ክፍያ እንደማያገኙ፣ የተሰማሩበት የስራ ዘርፍም አነስተኛ የሚባል እንደሆነ፣ በብዛት labor intensive የሆኑ የስራ ዘርፎች ላይ እንደተሰማሩ፣ ወደ ላይ ከፍ ሲል ቁጥራቸው እያነሰ እንደሚሄድ፣ ከፍ ያሉ ቦታዎች ለምሳሌ የ management ላይ የኃላፊነት ቦታዎች ላይ ቁጥራቸው እንደሚያንስ፣ ታች ግን አነስ ያሉ የስራ ዘርፎች ላይ ደግሞ በብዛት ቁጥራቸው እንደሚጨምር አይተናል።
በንግድና ኢንዱስትሪ ሚኒስቴር የሴቶችና ህጻናት ወጣቶች ህጻናት ዳይሬክተር ወይዘሮ ኢየሩሳሌም ዳምጤ የስራ አካባቢ ምቹነትን ለማሳደግ አዲስ ፕሮጀክት ሊተገበር ነው ብለዋል።
ልክ እንደ ሌሎች የ equality standard ኦች gender ን በተመለከቱ የተለያዩ framework ኦችን በዓለም አቀፍ ደረጃ ይወጣሉ። እነዚህ framework ኦች በተለያየ at community ጀምረን እስከ ተለያዩ ቦታዎች implement ሲደረጉ ይታያሉ ማለት ነው። አሁን እዚህ የምናስተዋውቃችሁ ደግሞ gender seal certification ይባላል። በተለይ በላቲን አሜሪካ ሀገሮች ላይ ተተግብሮ በ private company ዎች ውጤታማ መሆን የቻለና የስራ አካባቢ ምቹ ከማድረግ በተለየ ደግሞ ያው የ company ባለቤቱ ድርጅቱን ሲከፍት ራሱ ተጠቅሞ ሀገሩን ለመጥቀም ነው። ስለዚህ ሁለቱንም win win በሚያደርግ approach ውጤታማ ሊያደርግ የተቻለ framework ን develop አድርገው private sector ላይ implement አድርገውት በጣም በርካታ ውጤቶችን ያገኙበትን እሱን የማስተዋወቅ ማለት ነው።